ጳጉሜን 4 2016 ዓ.ም። ሰላም እንደምን አምሽታችኋል? የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የ2016 ዓ.ም የመጨረሻው ሰኞ የኢቲቪ 57 ዜናችንን ይዘን ቀርበናል። አበይት ጉዳዮችን እናስቀድም። ህብረ ብሔራዊነታችን መልካችን፣ አንድነታችን ደግሞ ህልውናችን ነው አሉ ጠቅላይ ሚኒስትር አብይ አህመድ የህብር ቀንን አስመልክተው ባስተላለፉት መልእክት። የህብር ቀን ዛሬ ጳጉሜን 4 ህብራችን ለሰላማችን በሚል ሀሳብ ተከብሮ ውሏል። ሰሜን ኮሪያ አዲስ የባህር ኃይል ጣቢያ እንደምትገነባ አስታወቀች። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሁኑ። ጠቅላይ ሚኒስትር አብይ አህመድ መጪውን አዲስ ዓመት ምክንያት በማድረግ ዝቅተኛ ገቢ ላላቸው የጠቅላይ ሚኒስትር ጽህፈት ቤት ሰራተኞችና ጽህፈት ቤቱ ለሚያሳድጋቸው ህጻናት ማዕድ ማጋራታቸውን ጽህፈት ቤቱ አስታውቋል። ማዕድ ማጋራት የሀገር ወዳድነት ምልክት፣ የወዳጅነት ውብ ማስታወሻ ነው። ማዕድ ማጋራት አንጡራ ባህላችን ነው ብለዋል ጠቅላይ ሚኒስትር አብይ አህመድ። ካለን ላይ እናጋራ፣ ደስታን እንጋራ፣ እርስ በርሳችን እንደጋገፍ፣ በዓሉን በህብረት ካለችን ለሌለው እያካፈልን ልባችንና ነፍሳችንን የሚመግቡ ትውስታዎችን በመፍጠር እናሳልፍ ሲሉ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ባስተላለፉት መልእክት አስፍረዋል። በሌላ ዜና ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በሀገር አቀፍ ደረጃ ተከብሮ የዋለውን የህብር ቀንን አስመልክተው መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በመልእክታቸው ኢትዮጵያ የብዙ ብሔሮች፣ የብዙ ቋንቋዎች፣ የብዙ ባህሎች፣ የብዙ እምነቶች፣ የብዙ ስልጣኔዎች፣ የብዙ ጀግኖች ሀገር ናት። ኢትዮጵያ ህብር ናት ብለዋል። ጀግኖችም ሀገር ናት። እንዲሁም ሁሉም የኛ በኛ ለኛ የተሰጡ ናቸው። ሁሉን እናከብራለን፣ በሁሉም እንኮራለንም ሲሉ ገልጸዋል። ህብረ ብሔራዊነታችን መልካችን፣ አንድነታችን ደግሞ ህልውናችን ነው። እነዚህ ህብራዊ ጸጋዎች በአንዲት ሀገር በኢትዮጵያ የሚገኙ ናቸው። ዓላማችን አንድ የፖለቲካና የኢኮኖሚ ማህበረሰብ መገንባት ነው። ግባችን የኢትዮጵያ ብልጽግና ነው። ይህ ነው አንድነታችን። የተበታተንን ህብሮች አይደለንም። የተጨፈለቅን አንድ አይነቶችም አይደለንም። እኛ ህብረ ብሔራዊ አንድነት ያለን ኢትዮጵያውያን ነን ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። የመንግስት ኮሚኒኬሽን አገልግሎትም እንዲሁ የህብር ቀንን በማስመልከት ባስተላለፈው መልእክት ህብራችን ለሰላማችን በሚል መሪ መልእክት ዛሬ እየተከበረ የሚገኘው የህብር ቀንን ኢትዮጵያውያንና ትውልደ ኢትዮጵያውያን እንኳን ለህብር ቀን በሰላም አደረሳችሁ የሚል መልእክት አስተላልፏል። የህብር ቀን ኢትዮጵያውያን ዓመቱን ሙሉ ልናከብረው የሚገባ ነው። ህብራችን ብዙ ነውና ያለው መገለጫው በብሔር፣ በቋንቋ፣ በአመለካከት፣ በመልክዓ ምድር፣ በአመጋገብ፣ በአኗኗር ዘይቤ፣ በአለባበስ እንዲሁም ህብራዊነታችን ሰፊ ነው። ይህ ህብራችን ደግሞ ውበታችን፣ ሀብታችን፣ የደስታና የጥንካሬያችን ምንጭ ነውም ብሏል የመንግስት ኮሙኒኬሽን አገልግሎት። የደገኛው አለባበስ ለቆለኛው ብርቁ ነው። የአንዱ ብሔር አጨፋፈር ለሌላው አዲስ ልምድና የደስታ ምንጩ ነው። የአንዳችን አመለካከት ለሌላችን ትምህርት ነው። በአንድ አካባቢ ያለው መልክዓ ምድር ለሌላኛው ጌጥ ነውም ብሏል መግለጫው። ህብር ተፈጥሯዊ በሆነባት ኢትዮጵያ የብዝሃነት ትሩፋት እየተከፋፈሉ መኖር መታደል ነው። ይሁን እንጂ በአንዳንዶች ህብር በልኳ አለመገንዘብ ላይ የታሪካዊ ጠላቶቻችን ሴራ ታክሎበት ልዩነቶችን ወደ ዋልታ ረገጥነት በመጎተት ሰላማችን ሲፈተን ቆይቷል። ህብረ ብሔራዊነታችን ውስጥ ስንጥቅ ፍለጋ የሚኳትኑ ተላላኪዎችና ታሪካዊ ጠላቶች ሲያቆራቁሱን ኖረዋል። ለዘመናት በዘለቁት ልምዶቻችንም በቂ ትምህርት ወስደናል ብሏል የመንግስት ኮሚኒኬሽን አገልግሎት። ብዝሃነትን የሚኖር የሰከነ ባህልና ትውፊት ያለው ሕዝብ አለን። ብዝሃነታችንን በሚገባ የሚያስተናግድ ህብረ ብሔራዊ ስርዓት በጥልቅ መሰረት ላይ ተገንብቷል። ፈተናዎቻችንን ለመሻገር እየተመካከርን ነው። የአመለካከት ልዩነቶቻችንን ለማጥበብና ለመስማማት አጀንዳ አድርገን እየመከርን ነው ሲልም አስታውቋል። አገልግሎቱ እንዳለው የህብር ቀንን ህብራችን ለሰላማችን በሚል መሪ መልእክት የምናከብረውም ብዝሃነታችንን በሁለንተናዊ መልኩ ለመገንዘብ፣ በብዝሃነታችን ውስጥ ያሉ ጸጋዎችን ለማስተዋወቅና ለመጠቀም፣ እየገነባናት ያለችው ኢትዮጵያ ብዝሃነቷ በብዙ መልኩ የነበረ ያለና የሚኖር መሆኑን በመገንዘብ የማክበር ልምድን ለማክበር ነው ብሏል። በመጪው አዲስ ዓመትም ህብራችንን ለሰላም እሴት ግንባታችን፣ ህብራችንን ለልማት እቅዶቻችን ስኬት፣ ህብራችንን ለሁለንተናዊ ብልጽግናችን እንጠቀምበታለን። አንዳችን ከሌላኛችን ብዙ እናተርፍበታለን። መልካም የህብር ቀን ብሏል። የመንግስት ኮሙኒኬሽን አገልግሎት ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በላከው መግለጫው። በተመሳሳይ ዜና ህብርነት ልዩነትን ውበት አድርገን ህብረ ብሔራዊነትን ለመገንባት የሚያስችለን ቁልፍ እሴት ነው ሲሉ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን ገልጸዋል። የህብር ቀን በባህር ዳር ከተማ በስፖርታዊ እንቅስቃሴዎችና ማዕድ በማጋራት ተከብሯል። የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን በዓሉ መሰባሰብንና መተሳሰብን የሚያሳዩ ሁነቶች ታይተውበታል ብለዋል። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው በበኩላቸው የህብር ቀን አቅመ ደካሞች በዓልን በደስታ እንዲያሳልፉ ለማድረግ ከባለሀብቶችና ተቋማት ሀብት በማሰባሰብ ማዕድ በማጋራት መከበሩን አስታውቀዋል። በአፋር ክልልም እንዲሁ የሀገር አንድነትን የሚያጎለብቱ ተግባራት ተጠናክረው እንደሚቀጥሉ ተገልጿል። በአፋር ክልል የህብር ቀን በጎዳናዎች ላይ በአንድነት በመሰባሰብ በተለያዩ ዝግጅቶች ህብረታችን ውበታችን በሚል መሪ ቃል በሰመራ ከተማ በአካል ብቃት እንቅስቃሴዎች ተከብሯል። በአካል ብቃት የስፖርት እንቅስቃሴ ተግባራት ላይ የተገኙት በአፋር ክልል በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር ክላስተር አስተባባሪ ባስተላለፉት መልእክት ህብረታችን ውበታችን በመሆኑ አንድነታችንን የሚያጠናክሩ ስራዎችን ልናጠናክር ይገባናል ሲሉ ተናግረዋል። የህብር ቀን በአፋር ክልል በአካል ብቃት እንቅስቃሴና በተለያዩ ሁነቶች ሲከበር ወጣቶችና የክልሉ አመራሮች ተሳትፈዋል። ዘገባው የሪፖርተራችን ሁሴን መሐመድ ነው። በሌላ ዜና በሶማሌ ክልል የህብር ቀን በተለያዩ መርሃ ግብሮችም ተከብሮ ውሏል። የህብር ቀን ለአንድነታችንና ለዘላቂ ሰላማችን በሚል መሪ ሀሳብ እየተከበረ ሲሆን ስፖርታዊ እንቅስቃሴዎችን ጨምሮ የተለያዩ ባህላዊ ዝግጅቶችም ቀርበዋል። የሶማሌ ክልል የኮሚኒኬሽን ቢሮ ኃላፊ አብዱልቃድር ረሺድ ኢትዮጵያውያን የተለያየ ባህልና ቋንቋ ባለቤቶች ብንሆንም ኢትዮጵያ የጋራችን በመሆኗ ዜጎቿ በጋራ ልንጠብቃት ይገባል። በመርሃ ግብሩ ላይ ይህንን መልእክት አስተላልፈዋል። የህብርን ቀን የምናከብረው የሀገር ባህል ሳይበረዝ ያቆዩንን ቀደምቶች በማሰብ ለነገው ትውልድ የምትመች ሀገር ለመገንባት አንድነታችንን የምናሳይበት ነው ሲሉም የቢሮ ኃላፊው ተናግረዋል። የኢትዮጵያ የባህል ሀብታም እንደሆነች በህብር ቀን አከባበር ላይ የተገኙ ተሳታፊዎችም እንዲሁ ሀሳባቸውን አንስተዋል። ኢትዮጵያ የተለያዩ ባህሎች ባለቤት፣ ዜጎች በጋራ የሚኖሩባት ታሪካዊ ሀገር በመሆኗ ህብረ ብሔራዊነቷን በመጠበቅ አንድነቷን ማጎልበት እንደሚገባም ተናግረዋል። ኢትዮጵያውያን አብሮነታችንን ስናጎለብት ጠንካራ ሀገር ለመገንባት አቅም እናገኛለን ያሉት የህብር ቀን ክብረ በዓል ተሳታፊዎች ይህን ሁሉም ዜጋ ሊጠብቀው ይገባል ብለዋል። ከውጭ ወዳገኘነው ዜናችን ደግሞ እናልፋለን ተመልካቾች። ሰሜን ኮሪያ አዲስ የባህር ኃይል ጣቢያ እንደምትገነባ አስታወቀች። የሀገሪቱ መሪ ኪም ጆንግ ኡን በግንባታ ስፍራው ላይ ጉብኝት አድርገዋል። የባህር ኃይልን ጨምሮ የመከላከያውን ዘርፍ የማጠናከር ስራው ለሀገሪቱ ሕልውና ወሳኝ ነው ብለዋል። ሰሜን ኮሪያ የባህር ሰርጓጅ ሚሳይሎቿን አቅም ለማሳደግ ለበርካታ ዓመታት ጥረት ስታደርግ ቆይታለች። በቅርቡም የአጥፍቶ ጠፊ የድሮን ሙከራ አድርጋለች። በሙከራዋም ፒዮንግያንግ ከአሜሪካና ደቡብ ኮሪያ ጠንካራ ውግዘት ማስተናገዷን አሪራንግ በዘገባው አስታውሷል። ኢቲቪ 57 ይቀጥላል። ተመልካቾች አብራችሁን ሁኑ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። 130 ዓመታት በጽናት ታላቅ ሀገርና ሕዝብ በማገልገል ላይ ኢትዮ ቴሌኮም።
ዜናችን ቀጥሏል ተመልካቾች። ኢትዮጵያ ባለብዙ ብሔር፣ ባለብዙ ቋንቋ፣ ባለብዙ ባህልና ሃይማኖት ሀገር ናት። ይህንኑ ብዝሃነቷን በፍቅርና በሀገራዊ አንድነት ስሜት አጠናክራ መቀጠል አለባት ሲሉ ደግሞ የአሶሳ ከተማ ነዋሪዎች ተናግረዋል። የቤንሻንጉል ጉሙዝ ክልል የብዝሃነት ማሳያ ነው ይላሉ ነዋሪዎቹ ለኢትዮጵያ ቴሌቪዥን በሰጡት አስተያየት። አስተያየቶቻቸውን ጀማል አህመድ አሰባስቧል።
ተከባብሮ፣ ተፈቃቅሮ፣ ተቻችሎ በጋራ የሚኖሩበት ክልል ነው። በተለይ አሶሳ ከተማ እንደምትመለከተው ገበያ ላይ እንደዚሁ ነው። መልኳ ማለት እንደዛ ነው። የተለያዩ ብሔር ብሔረሰቦች ያሉበት ከተማ መሆኑ በጋራ በግብይት፣ በሰርግም፣ በተለያየ እንትኖች፣ በማህበራዊ ጉዳዮች ላይ በጋራ የሚኖርባት አካባቢ ነው ማለት ነው።
ማንኛውም የኢትዮጵያ ብሔር ብሔረሰቦች ከኛ ጋር አለ። እንዳልኩልህ ሃይማኖት ልዩነት የለም። እኛ ጋር መልክ ልዩነት፣ ቋንቋ ልዩነት፣ የአምላክ ተአምርነት እንጂ ሰው ልጅ ሰው ልጅ ነው። አምላክ ራሱ ሲፈጥረን ሰው ልጅ ነው ያለን። አሶሳ የምንኮራበት ነው። ሁሉም ያለው ኢትዮጵያ ብሔር ብሔረሰቦች አሉ። በሰላም የኖሩ ነው፣ የተጋቡ ነው፣ አብሮ የኖሩ ነው።
ሰላማችን እዚህ ወርቅ ነው። ሁሉም ብሔር ብሔረሰብ አንድ ላይ ነን። ትግሬ፣ አማራ፣ ኦሮሞ፣ ጉራጌ ብሔር ብሔረሰብ ነው ያለው እዚህ። ደቡብ የሌለ የለም። ተዋልደን ተጋብተናል። ከሁሉም ብሔረሰብ የተዋለደ ህዝብ ነው ያለው።
እንደ አሶሳ ስንሄድ ትንሹ ኢትዮጵያ ነው ለማለት ይቻላል። ብሔር ብሔር ሳይሰኛቸው ሳይለያዩ ተፈቃቅረው የሚኖር ማህበረሰብ ነውና በዚህ በጳጉሜ ላይ የምናከብረው ደግሞ የህብረ ብሔርነት አንድነት ጋር ተያያዥነት ያለው በጋራ ሁነን ማክበር አለብን። ለተቸገሩ ማህበረሰባችን ደራሽ መሆን አለብን። ሁሉም ከአምስቱ ብሔረሰብ ውጪ እንደ አጠቃላይ ኢትዮጵያ ውስጥ ያለው ብሔር ብሔረሰብ ነው እዚች ጋር ያለው፣ ተፈቃቅሮ ተከባብቶ ነው እየኖሩ ያለው። ማህበራዊ እሴታቸው በጣም የተጠናከረ ነውና በዚሁ ቢቀጥል የተሻለ ነው የሚል ሀሳብ አለን በእኔ በኩል። ለ2017 የአዲሱን አመት ዛሬም የምናከብረው የህብረ ቀን ለመላ ኢትዮጵያውያን እንኳን አደረሳችሁ የሚል መልእክት ነው የማስተላልፈው።
አንድነታችን ፍቅራችን ይልመድብን። እድገት የሚያመጣ ፍቅር ነው፣ ሰላም ነው፣ መዋደድ ነው፣ አብሮነት ነው። አብሮነት የኛ ህልውና ጉዳይ ነው። አብሮነት ዝም ብሎ አይደለም።
እንግዲህ ለመላ የቤኒሻንጉልና የኢትዮጵያ ሕዝብ እንኳን ለህብር ቀን በሰላም አደረሳችሁ እያልኩ ቀጣይ 2017 አዲሱ ዓመት የሰላም እንዲሆንላችሁ እመኛለሁ።
ተመልካቾቻችን፣ የኢቲቪ 57 ዜና ይቀጥላል። የቢዝነስና የስፖርት ዘገባዎች በተከታታይ ይቀርባሉ። ጥሩ ጊዜ ይሁንላችሁ።